አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሐምሌ 5 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። የዕለቱ የመረጃ ጥንቅሮቻችን ተከታዮቹን አበይት ጉዳዮች ይዳስሳል። እንደተለመደው እየሰማችሁን አብራችሁን ቆዩ። የተቀናጀው የኦነግ ሸኔ ጥቃት በሰሜን ሸዋ ወደ ምዕራብ ጎንደር ሰርጎ የገባው የሳምሪ ታጣቂ ቡድን ዘግናኝ ጉዳት አድርሷል ተብሏል። ይህንን ተከትሎ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ኦነግ ሸኔ ጥቃት በከፈተበት አካባቢ በቅርብ ርቀት በመገኘት የተቀናጀ ጥቃት ተከፍቶብናል ሲሉ በይፋ ተናግረዋል። እነዚህ ጉዳዮች በዝርዝር እንደሚከተሉ ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። በወለጋ የተለያዩ ዞኖች ከደረሱት የንጹሃን ጥቃት ማግስት ባለፉት 2 ቀናት ኦነግ ሸኔና ህወሓት በምዕራብ ጎንደርና በሰሜን ሸዋ አጎራባች ቀበሌዎች ላይ ዘግናኝ ጥፋት ማድረሳቸው ተሰምተዋል። ይህንን ተከትሎ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ኦነግ ሸኔ ጥቃት በከፈተበት ቅርብ ርቀት ላይ በመገኘት ሸኔና ህወሓት መጠነ ሰፊ ጥፋት እየፈጸሙብን ይገኛሉ ሲሉ በይፋ ተናግረዋል። ርዕሰ መስተዳደሩ ከሰሜን ሸዋ የህብረተሰብ ተወካዮች ጋር በደብረ ብርሃን ከተማ ውይይት እያካሄዱ ነው። እየተካሄደ ባለው ውይይት ንግግር ያደረጉት ርዕሰ መስተዳደሩ የአማራ ህዝብ እንደ ህዝብ በርካታ ጥቃቶች እየተፈጸመበት እንደሚገኝ ገልጸው ይህ እየተፈጸመ ያለውን ጥቃት ማክሸፍ የሚቻለው በመደማመጥና በመተባበር ብቻ ነው ብለዋል። የክልሉ መንግስት ከውስጥም ከውጭም እየደረሱ ያሉ ጫናዎች ለመቋቋም በሰከነ መንገድ ስራዎችን እየሰራ መሆኑን ርዕሰ መስተዳድሩ ይናገራሉ። ሸኔና ትህነግ መጠነ ሰፊ ጥፋት እየፈጸሙብን ይገኛሉ ሲሉ ርዕሰ መስተዳድሩ ቃል በቃል ተናግረዋል። ይህንን መጠነ ሰፊ ጥቃትና ጥፋት የሚያቀነባበሩትና በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች እየደረሱት ያለውን የጥፋት አጀንዳ ለማክሸፍ ጠንካራ መሰረታዊ መዋቅር መፍጠር አስፈላጊ በመሆኑ የክልሉ መንግስት ይህንን ግንዛቤ ውስጥ በማስገባት እየሰራ ይገኛል ባይ ናቸው። በክልሉ ውስጥ ላብነት ከሰሞኑ በአጣዬና አካባቢ የደረሰው ጥቃት በተደጋጋሚ እረፍት ለመንሳት የሽብር ቡድኖች የጠነሰሱልን ሴራ አካል ነው ብለውታል። በተለያዩ አካባቢዎች በሚደርሱ ጥፋቶች ሁሉ የክልሉ መንግስት ከፍተኛ ሐዘን እንደሚሰማው የገለጹት ርዕሰ መስተዳድሩ የዚህ ሁሉ ችግር ማሰሪያው ሰከን ባለ መንገድ ስር የሰደዱ ችግሮችን ለመፍታት ተደማምጦ በመስራት በመሆኑ ለዚህ ተግባራዊነት ሁሉም ሊረባረብ ይገባል ባይ ናቸው። በአማራ ሕዝብ ላይ እየደረሰ ያለው ጥቃት የመጀመሪያ ተጎጂ አማራውን ያደርግ እንጂ የመላ ኢትዮጵያን ጥቃት መሆኑን በመገንዘብ ሁሉም ኢትዮጵያዊ እየደረሰ ያለውን ጥፋት በቃ ሊለው ይገባል ሲሉ ጥሪ አቅርበዋል። እንደሚታወቀው በሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ስፍራዎች በተከሰተው ጥቃት የበርካታ ሰዎች ሕይወትና ንብረት ወድሟል። እስካሁን ከ11 በላይ ሰዎች ሲገደሉ ከ500 በላይ መኖሪያ ቤቶች መቃጠላቸውን ከቀበሌዎቹ አስተዳዳሪዎች የተሰጡ መግለጫዎች ያሳያሉ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አርሶ አምባ ቀበሌና በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ ስር ባለችው በጤ ቀበሌ ከትላንት በስቲያ ሐምሌ 3 ቀን 2014 ዓ.ም ጀምሮ ጦርነት መከሰቱ ይታወሳል። ከትላንት በስቲያ ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ እንደተፈጠረ፣ በዚህም ቁጥራቸው በውል ያልታወቁ ሰዎች መገደላቸውን የአካባቢው ነዋሪዎች ለመገናኛ ብዙኃን ተናግረዋል። አርሶ አምባ በምትባል ቀበሌ በአርሶ አደሮች ሰብል ላይ ከብቶች መለቀቃቸውን ምክንያት በማድረግ የተጀመረው ጦርነቱ በትላንትናው ዕለት ወደ ሌላ ቀበሌ በመግባት መንተኬ ሸረፋ ወደምትባል ቀበሌ ተስፋፍቶ እንደነበረም ኢትዮ ነጋሪ ከስፍራ ያገኘሁት መረጃ ያመለክታል ሲል ዘግበዋል። በዚህ ጥቃት ከ400 በላይ መኖሪያ ቤቶች ተቃጥለዋል። ከ11 ሰዎች በላይ ደግሞ ተገድለዋል ባይ ናቸው የቀበሌዎቹ አስተዳዳሪዎች። በስፍራው እስካሁን የመጣልን የጸጥታ ኃይል የለም የሚሉት የቀበሌው አስተዳዳሪ በጥቃቱ የተገደሉ ሰዎች አስከሬን ማንሳት እንኳን እንዳልተቻለ ነው የሚናገሩት። እነዚህ ታጣቂዎች ከዚህ በፊትም ተመሳሳይ ጥቃት አድርሰውብን ነበር የሚሉት አስተዳዳሪው መንግስት ለቤት መስሪያ በሚል የሰጠንን የቤት መስሪያ ቆርቆሮችና የቤት እንስሳቶችን ሁሉ ዳግም ዘርፈው ወስደውብናል ያሉት፣ የሞቱ ሰዎችን እንዳንቀብርና ሌላ ተጨማሪ ጉዳት እንዳይደርስ መንግስት የጸጥታ ኃይል እንዲልክልን ሲሉም አስተዳዳሪው ጥሪ አቅርበዋል። የአርሶ አምባ ቀበሌ አስተዳዳሪ በበኩላቸው እስካሁን ሰባት ሰዎች ከጅሌ ጥሙጋ ወረዳ ቀበሌዎች በመጡ ታጣቂዎች መገደላቸውንና 150 መኖሪያ ቤቶች መቃጠላቸውን አረጋግጠናል ባይ ናቸው። የተወሰኑትን ሟቾች ስርዓተ ቀብር እንደፈጸሙ ገልጸው የቀሪዎቹን አስክሬን እንኳን ማንሳት አልቻልንም ሲሉ ነው የተናገሩት። አዳሩን ጦርነቱ ጋብ ቢልም ዛሬ ጠዋት ጀምሮ ብዙ ቁጥር ያላቸው ታጣቂዎች ወደ አርሶ አምባ ቀበሌ በመኪና እየመጡ መሆኑንም አስተዳዳሪው ይናገራሉ። የታጣቂዎችን ጥቃት አርሶ አደር ሚሊሻዎች ለመመከት እየሞከሩ ቢሆንም የታጣቂዎቹ ቁጥርና የታጠቁት ጦር መሳሪያ የማይመጣጠን ነው። ጉዳዩ ለዞንና ለወረዳ ብናሳውቅም ተጨማሪ የመንግስት ጸጥታ ኃይል አልመጣልንም ሲሉም ተናግረዋል። ከዚህ ውጪ የተቀናጀ ጥቃት ነው የተባለለት በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባት የሰው ሕይወት ማጥፋቱን እንደዚሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን ማስታወቁ ነው። ባሳለፍነው የሳምንቱ መጨረሻ ቀናት ሌሊት 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩ በመጣራት ላይ የሚገኝ የሰው ሕይወት ሲቀጥፍ በንብረት ላይ ጉዳት ማድረሱን የተገለጸው። በተጨማሪም ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቁ አዲስ አበባ ለሚገኙ መገናኛ ብዙኃን ተናግረዋል። የጉዳቱ መጠን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን ሲሉም አስተዳዳሪው ተናግረዋል። እነዚህን ተደጋጋሚ ጥቃቶች ተከትለው የተለያዩ ወገኖች እንደዚሁም የፖለቲካ ፓርቲዎች ለመንግስት ጥሪ እያቀረቡ ይገኛል። ኢዜማ ለአብነት ያክል መንግስት የመጨረሻ አቅሙን ተጠቅሞ ለዜጎች ጥበቃ ሊያደርግ ይገባል ሲል ትላንት ምሽት በሰጠው መግለጫ ጥሪ አቅርበዋል። መንግስት የቅድመ ጥንቃቄ እርምጃዎች እንዲያደርግ ሲያሳስብ መቆየቱን ያስታወሰው ኢዜማ ችግሮች ከተከሰቱ በኋላ በቶሎ መፍትሄ በመስጠት ከተቻለ አደጋዎችን ሙሉ በሙሉ ማስወገድ፣ ካልሆነ ደግሞ ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ ይገባል ሲል ፓርቲው አሳስበዋል። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች የጸጥታ ችግሮች ማጋጠማቸውን የተመለከቱ መረጃዎች በአካባቢው ከሚገኙ አባላቱ እንደደረሱት ነው ኢዜማ አስታወቀው። በመሆኑ መንግስት በተደጋጋሚ የገለጽነውን ማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ ትኩረት በመስጠትና በመተግበር ዜጎች ላይ ከሚደርስ ህይወትና የንብረት ጉዳት እንዲጠብቅ እንደዚሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱን እንዲወጣ እንጠይቃለን ያለው ኢዜማ በይፋዊ የማህበራዊ ትስስር ገጹ ላይ ባሰፈረው መልእክት በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ወቅት ለህይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ተፈላጊ ውጤት ሳይመጣ እንዳይቀር የፖለቲካ አመራር ግዴታውን በአግባቡ ተገንዝቦ ተገቢውን አቅጣጫ እንዲያስቀምጥ ነው ኢዜማ አበክሮ የጠየቀው። ያም ቢሆን ግን አጣዬ አካባቢ የተቀሰቀሰውን ግጭት ለማስቆም የፌዴራልና የክልል የጸጥታ ኃይሎች በስፍራው መድረሳቸው ነው እየተነገረ የሚገኘው። ግጭቱ የሰብል ዝሪት ላይ ከብቶች ተለቀዋል በሚል መቀስቀሱን የሚናገሩት ነዋሪዎቹ በተኩስ ልውውጡ የሰው ሕይወት መጥፋቱንም ተናግረዋል። ሆኖም የደረሰውን ተጨማሪ ጉዳት እንዳለ አብራርተው ዝርዝረው አልገለጹም። የተኩስ ልውውጡ ዛሬ መቀጠሉ የተሰማ ሲሆን በረሃና ዋዥና በተባሉ የአርሶ አምባ ቀበሌ አካባቢዎች ከባድ ውድመት እንደደረሰባቸው ነው አልአይን የዘገበው። ስማቸው እንዲገለጽ ያልፈለጉ አንድ የኤፍራታ ግድም ወረዳ ነዋሪ ከትላንት ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ እንዳለ ገልጸው በዚህም ቁጥራቸው በውል ያልታወቁ ሰዎች ተገድለዋል ባይ ናቸው። የኦነግ ሸኔ ታጣቂዎች በአካባቢዎቹ በስፋት እንደሚንቀሳቀሱና እንደሚሰለጥኑ የሚናገሩት ነዋሪዎቹ አሁንም ከፍተኛ ቁጥር ያላቸው የሸኔ ታጣቂዎች ወደ መኖሪያ መንደሮች ዘልቀው በመግባት ጥቃት በማድረስ ላይ እንደሚገኙም ነው የገለጹት። ይህንን ተከትሎ ነዋሪዎች መኖሪያቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ ይገኛሉ ባይ ናቸው። ከስፍራው ድምጻቸውን እያሰሙ የሚገኙ የመረጃ ምንጮች የከፋ ጉዳት ሳይደርስ መንግስት ተጨማሪ የጸጥታ አስከባሪ ኃይል እንዲልክላቸውም ነዋሪዎቹ ጠይቀዋል። የአማራ ክልል ልዩ ኃይል ሁኔታዎችን ለማረጋጋት በማሰብ ግጭት ወዳለባቸው አካባቢዎች ገብተዋል። ሆኖም የታጣቂዎቹ ቁጥር ከፍተኛ መሆኑን ተከትሎ ግጭቱን ማስቆም አልቻለም። እንደ ነዋሪዎቹ ገለጻ። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።